ከዛሬ 1000 ዓመት ገደማ አርቬንድል የተባለ አንድ ንጉስ ፊዮልነር ከተባለ የስጋ ወንድሙ ጋር አንድ ጦርነት አሸንፈው ሲመጡ እንመለከታለን። አርቬንድል ጉድሩን የተባለች ሚስትና አምሌ የተባለ ወንድ ልጅ ሲኖረው ለልጁ ለአምሌም በጦርነቱ ወቅት የግዛቱን ልዑል በመግደል ያሸነፈበትን ልዩ የአንገት ሐብል ይሰጠዋል። ተመሳሳይ መልኩ ፊዮልነርም ቶሪር ከተሰኘው ልጁ ጋር ይገናኛል። ከሁሉም ጋር ከተገናኘና ሰላምታ ካደረገላቸው በኋላ አርቬንድል ከሚስቱ ጉድሩን ጋር ብቻውን ትንሽ ጊዜ ያሳልፋል። በዚህ መሃል ግን ሚስቱ በአርቬንድል አንገት ላይ ያለውን ቁስል አይታ ስትጠይቀው በጦርነቱ ሰዓት የተከሰተ እንደሆነና ለከፋ ጉዳት ስለማያደርሰው ስጋት እንዳይገባት ያሳስባታል። ምክንያቱም አርቬንድል እንደ ጀግና በጦርነት እንጂ በተራ ቁስል ሞታለሁ ብሎ አያስብም ነበር። ያም ሆኖ ግን ልጁ አምሌትን ለወደፊት ለማዘጋጀት በማሰብ በዚያው ምሽት አርቬንድል አምሌትን ወደ ቤተ መቅደስ ይወስደዋል። በዚያም እንደ ባህልና ወጋቸው መሰረት አንድ የተለየ ስርዓት ለማድረግ በማቀድ ነበር። እሱም ልጁ አምሌትን ከወንድ ልጅነት ወደ ጀግና ወንድነት ለመለወጥ ፈልጎ ነበር። ይህ የሚከናወነውም አንዲት ሃይሚር በተባለች ጠንቋይ አማካኝነት ነው። በአምልኮ ስርዓት ወቅትም አርቬንድል ለአምሌት ስለ ቤተሰባቸው ይነግረዋል። እናም ሁልጊዜ የተከበረ ሕይወት እንዲኖርና የአባቱን ሞት በማንኛውም ዋጋ ለመበቀል ቃል መግባት እንዳለበት ያሳውቀዋል። ከዚህ በመቀጠልም ጠንቋያ ሀሚር ለአምሌት አንድ ልዩ መጠጥ ትሰጠዋለች። አምሌትም መጠጡን ከጠጣ በኋላ እንግዳ የሆኑ ራእዮችን መመልከት ይጀምራል። ከተወሰነ ጊዜ በኋላም ሁለቱም የአምልኮ ስርዓቱን ጨርሰው ሲወጡ በድንገት አንድ ጭንብል የለበሱ ተዋጊዎች ጥቃት ይሰነዝሩባቸዋል። ምንም እንኳን አምሌት አባቱን መርዳት ቢፈልግም አርቬንድል ግን የራሱን ነፍስ ለማዳን መሸሽ እንዳለበት ያዘዋል። ልጁ አምሌትም ከቦታው በመሸሽ አንድ ትልቅ ድንጋይ ጀርባ ይደበቃል። በሚያሳዝን ሁኔታ ምስኪኑ ልጅ ከአለቱ ጀርባ እንዳለም አባቱ የቀስት ማት ሰውነቱ ላይ ተሰንቅረው ሲሞቱ ይመለከታል። ከሰዎቹ መካከልም መሪያቸው በመውጣት ፊቱ ላይ ያደረገውን ጭንብል ሲያወልቀው በሚያስደነግጥ ሁኔታ ለንግስና በሚል የገዛ ወንድሙን የገደለው የአርቬንድል ወንድም ፊዮልነር ነበር። አምሌትም ይህን ሲመለከት ከአለቱ ባልተናነሰ ሁኔታ እዛው ደርቆ ይቀራል። በዚያው ቅጽበት ግን ፊዮልነር ወደ ጫካ ያመለጠውን አምሌትን አሳደው እንዲያመጡለት ሰዎቹን በላከ ሰዓት አምሌትም ከፈዘዘበት ነቃ ብሎ እግሩ ወደ መራበት መሮጥ ይጀምራል። ትንሽ እንደ ሮጠም ቬኔጋስ የተባለ ሰው እንደ ድንገት ይይዘዋል። አምሌት ግን በከባድ ትግል የሰውየውን አፍንጫ በመቁረጥ ማምለጡን ይቀጥላል። ከተወሰነ ጊዜ በኋላም አምሌት ወደ መንደራቸው ሲመለስ የፊዮልነር ሰዎች ሁሉንም የአባቱ የአርቬንድልን ደጋፊዎች አንድ በአንድ ሲገድሉ ይመለከታል። ይህ በእንዲህ እንዳለ ፊዮልነር የገዛ ወንድሙን ሚስት የሆነችውን ጉድሩን ጠልፎ ሲወስዳት ይመለከታል። በዚህ መሃል ግን ቀደም ሲል አፍንጫው የተቆረጠበት ቬኔጋስ በሕፃን ልጅ መሸነፉን ማንም እንዲያውቅበት ስላልፈለገ አምሌት ሞቷል ሲል ለፊዮልነር ይዋሻል። በዚህ ሰዓትም አምሌት ሕይወቱ መበጥበጡን ሲመለከት ልቡ እጅግ ይሰበራል። በዚህም ምክንያት የቀድሞ ሕይወቱን ትቶ ገና በልጅነቱ የብቸኝነት ሕይወት ለመግፋት ወደፊት ለመሄድ ይወስናል። ከባህር ዳርቻው ላይም አንድ ጀልባ ወስዶ ውስጥ ወደ መራበት አቅጣጫ ይገሰግሳል። በጉዞ ወቅትም የአባቱን ሞት በእርግጠኝነት እንደሚበቀልና እናቱንም እንደሚያድናት ለራሱ ቃል ይገባል። ይህ ከሆነ ከበርካታ ዓመታት በኋላም አምሌት አንድ ሩት በተባለ ግዛት ውስጥ ከቫይኪንጎች ጎሳ ጋር ሲኖር እንመለከተዋለን። ሕይወቱም እንደ ልዑል ሳይሆን ይልቁንም አደገኛ ተዋጊ ሆኖ ነበር። የቫይኪንግ ነገስታትን በዘረፋ ስለሚኖሩ ከእነሱ ጋር በመሆን በተለያዩ መንደሮች ላይ ጥቃት ከመሰንዘር በተጨማሪም ህዝቡን እያፈኑ በሌሎች ሀገር በባርነት ይሸጡ ነበር። በእንደዚህ አይነት ወረራም እነ አምሌት ጋድካሪን የተባለ መንደርን ካሸነፉ በኋላ አምሌት ወደ አንድ ቤተ መቅደስ ሲገባ አንዲት ሲረስ ከምትባል ጠንቋይ ጋር ይገናኛል። ጠንቋያም ለአምሌት የአባቱን ደም ስለመበቀል የገባውን ቃል ኪዳን ታስታውሰዋለች። ከዚህ ጋርም አያይዛ አሁን ላይ ይህን ቃሉን ለመፈጸም ቢነሳ በእርግጠኝነት እንደሚሳካለትም ታረጋግጥለታለች። ነገር ግን ይህን ለማድረግ አሁን ፊዮልነር ወደሚኖርበት መንደር መሄድ እንዳለበትና እዚያ ለበቀሉ የሚረዳውን አንድ ልዩ የሆነ ሰይፍ ማግኘት እንዳለበት ታሳውቀዋለች። ጠንቋያም ከቦታው ከመሰወሯ በፊት ለአምሌት በሚያደርገው ነገር ሁሉ እንደምትረዳው ቃል ትገባለች። በማግስቱም አምሌት ከጋድካሪ መንደር በባርነት የገዛቸው ሰዎች ፊዮልነር ለተባለ ሰው ለስራ እንደሚላኩ መረጃው ይደርሰዋል። የአጎቱንም ስም ሲሰማ አምሌት ደንገጥ ብሎ ስለ ጠላቱ የበለጠ መረጃ ለመሰብሰብ ሰዎቹን አንዳንድ ጥያቄ መጠየቅ ይጀምራል። ፊዮልነርም የአምሌትን አባት ከገደለ በኋላ የኖርዌይ ንጉሥ ከጥቂት ቀናት በኋላ ፊዮልነርን በማጥቃት ሁሉንም ነገር አጥቶ ወደ አይስላንድ እንዲሸሽ እንዳስገደደውም ይረዳል። በዚህን ጊዜም አምሌት አንዲት ቁራ ይመለከትና ከዚህ ቀደም አባቱ የቁራ ንጉሥ ተብሎ ይጠራ እንደነበር በማስታወስ ይህ ሰዓት ለበቀሉ ትክክለኛ ሰዓት እንደሆነ እንደ ምልክት አድርጎ ይወስደዋል። ከዚህ በመቀጠልም ጸጉሩን ተቆርጦ የባሪያ ልብስ ከመልበሱ በተጨማሪም ደረቱ ላይ የባሪያዎቹን መለያ የሆነውን ንቅሳት ይነቀሳል። ይህን ያደረገውም ወደ አጎቱ ግዛት በባርነት አስመስሎ ለመግባት ብሎ ነበር። ባሪያዎች ወደ አጎቱ ፊዮልነር ወደሚወሰዱበት መርከብ ተጭኖ እየሄደ ሳለም እዚያው ከእነሱ ጋር እየሄደች ያለች ኦልጋ የተባለች ጠንቋይ ጋር ይገናኛል። ጠንቋዩም አምሌት ቫይኪንግ እንደሆነ አውቃ ከእሱ ጋር መቀራረብና የተለየ እንክብካቤ ታደርግለት ጀመር። በጉዟቸው ወቅትም መርከባቸው በከባድ ማዕበል ትያዛለች። ነገር ግን ብዙ ችግር ቢያጋጥማቸውም እንደምንም ብለው አይስላንድ ይደርሳሉ። ፊዮልነርም አስቀድሞ እዚያ እየጠበቃቸው ነበር። እንደ እስረኛም ወስዶ በእርሻ ቦታ ላይ ካመጣቸው በኋላ ቶሪር የተባለው ልጁ እንዲቆጣጠራቸው ይነግረዋል። በተጨማሪም ቦታው ላይ ጉነር የተባለ ሌላኛው ልጁ ነበር።
ነገር ግን ፊዮልነር የመጡትን ባሪያዎች ሲመለከታቸው እጅግ የደከሙ በመሆናቸው ምንም አልተደሰተም ነበር። ለዚህም መልሶ ሊልካቸው ያስባል። ሆኖም ግን አምሌት ወደ ግቡ በጣም ስለተቃረበ ይህንን ቦታ ጥሎ መሄድ አይፈልግም። ለዚህም ያለውን ጉልበት ለማሳየት ሲል ከአጠገቡ የነበረውን አንዱን ባሪያ ይደበድበዋል። በዚህ ድርጊቱም ፊዮልነር ሁሉም ደካማ እንዳልሆኑ ይረዳል። ወደ አምሌት ጋርም በመጠጋት ስሙን ሲጠይቀው አምሌት ሌላ የተሳሳተ ስም ይነግረዋል። የአምሌትንም ጥንካሬ ከተመለከተ በኋላ ፊዮልነር እሱንና አንዳንድ ሌሎች ሰዎችን በመስክ ላይ እንዲሰሩ ይወስናል። እንዲሁም አንዳንድ ልጃገረዶችን መርጧል። ነገር ግን ዋናው ትኩረቱ በኦልጋ ላይ ነበር። በእርሻ ቦታውም የመጀመሪያ ምሽት ላይም አምሌት አንድ ቢላዋ ለመስረቅ ይሞክራል። ነገር ግን በዚህ መሃል ቀደም ሲል ጠንቋዩ በነገረችው መሰረት ወደ ሰይፉ የምትመራውን አንዲት ቀበሮ ይመለከታል። በዚህም አምሌት አሁን ላይ በትክክለኛው መንገድ ላይ እንዳለ ይረዳል። በማግስቱም አምሌት እንደ ሌሎች ባሪያዎች ተመሳሳይ ስራ መስራቱን ይቀጥላል። ይህ ታታሪነቱም ወደ ፊዮልነር ቤት የመግባት እድል ይሰጠውና ወደ ውስጥ ሲገባ በሚያስገርም ሁኔታ እናቱ ጉድሩን በሕይወት እንዳለችና የፊዮልነር ሌላኛው ልጅ የሆነውን ጉነርን እንደወለደች ሲመለከት ይደነግጣል። በዚያው ምሽትም አምሌት ቀበሮን ተከትሎ ወደ አንድ ዋሻ ሲገባ ውስጥ ከነበረው ጠንቋይ ጋር ይገናኛል። ጠንቋዩም አንድ የተቆረጠ የሰው ጭንቅላት እያሳየው የአምሌትን እውነተኛ ማንነት እንደሚያውቅ ይነግረዋል። ከዚህ በኋላም ጠንቋዩ ከመናፍስት ጋር እየተነጋገረ አምሌት ሰይፉን ለማግኘት ከፈለገ መጀመሪያ ማውንት ከተባለ ከሰይፉ ባለቤት ጋር መፋለም እንዳለበት ያሳውቀዋል። ይህም በተሳካ ሁኔታ ለማድረግና ማውንትንም በቀላሉ ለማሸነፍ የጨረቃ ብርሃን ወዳለበት ቦታ እንዲያወጣው ፍንጭ ይሰጠዋል። አምሌትም በተነገረው መሰረት ወደ አንድ ጨለም ወዳለ ጉድጓድ ውስጥ በመግባት ሰይፉን የያዘውን ሰው ያገኘዋል። ሰይፉንም ከሰውየው እጅ ለመውሰድ ሲሞክር እንደ ሐውልት ደርቆ የነበረው ሰው ብድግ ብሎ ከአምሌት ጋር እልም ያለ ፍልሚያ ውስጥ ይገባሉ። በዚህ መሃል ግን አምሌት ቀደም ሲል ጠንቋዩ ስለ ጨረቃው ብርሃን የነገረውን በማስታወስ ሰውየውን ወደ ብርሃኑ ሲገፋው እንደ እንጨት ደርቆ ይቀራል። ይህን እድልም በመጠቀም አምሌት ሰውየውን አንገቱን ቆርጦ ይገለዋል። ነገር ግን በሚያስገርም ሁኔታ ወደ ኋላ ሲዞር ሰውየው በድጋሚ ሰይፉን ይዞ ይመለከተዋል። በዚህ ጊዜ ግን አምሌት ሰይፉን ሲወስደው አልከለከለውም ነበር። ከዚህ በኋላም አምሌት ሰይፉን ይዞ ወደ እርሻው ሲመለስ የፊዮልነር ውሻ ተመልክቶት ይጮህበት ጀመር። ውሻውንም ዝም ለማሰኘት አምሌት ወደ ውሻው መልሶ መጮህ ሲጀምር ውሻው ዝም ይላል። በዚህ ምክንያት ሁኔታውን ለማጣራት የመጣው ፊዮልነር ችላ በማለት ይመለሳል። በማግስቱም አምሌት ስለ ሰይፉ ለኦልጋ ሲነግራት ኦልጋም ወዲያውኑ እሱን ለመርዳት ተስማማለች። ምክንያቱም እሷም ነፃነቷን ስለፈለገች ፊዮልነርን ለመግደል ተዘጋጅታ ነበር። ነገር ግን አምሌት ፊዮልነርን ከመግደል በተጨማሪ እናቱ ጉድሩንም ለማዳን እንደሚፈልግ ይነግራታል። አምሌት እንደሚለው ከሆነም እናቱ ጉድሩ ለራሷና ለልጇ ደህንነት ስትል በፊዮልነር ስር በጸጥታ የምትኖር ባሪያ እንደሆነች ነው የተረዳው። በማግስቱም ፊዮልነር ልጆቹንና አንዳንድ የታመኑ ባሪያዎችን ይዞ ቺፍተን ወደ ተባለ ቦታ ይወስዳቸዋል። ቦታው ላይም ባሪያዎች አንድ ልዩ የሆነ ጨዋታ የሚጫወቱ ሲሆን በጨዋታውም እያንዳንዳቸው ሁለት ቡድኖች አምስት ወንዶች ይኖሩታል። እናም ትግላቸው የሚወረወርላቸውን አንድ ኳስ ለራሳቸው ማድረግ ነበር። በጨዋታው ወቅትም ተጋጣሚውን መግደል የተፈቀደ ነው። ጨዋታው እንደተጀመረም ሁሉም ተጫዋቾች እርስ በርስ መገዳደል ይጀምራሉ። ከብዙ ትግል በኋላም በስተመጨረሻ አምሌትና አንድ ግዙፍ ሰው ብቻ ይቀራሉ። በዚህ መሃል ግን ጉነር የፊዮልነር ቡድን መሸነፉን በማየቱ ተናዶ ኳሱን ይዞ ለመሮጥ ይሞክራል። ነገር ግን ኳሱን በእጁ ይዞ እየሮጠ ሳለ ግዙፉ ሰው ይዞት ጥቃት ይሰነዝርበታል። ነገር ግን ገና የከፋ ጉዳት ከማድረሱ በፊት አምሌት በፍጥነት በመሃል በመግባት ሰውየውን እስከ ወዲያኛው ያጠናቀዋል። በዚያው ምሽትም ቶራር ወደ አምሌት ጋር በመምጣት ቀን ላደረገው ነገር አመስግኖት በዚህ ስራውም አማካኝነት በእርሻው ላይ አንዳንድ ጥቅማ ጥቅሞችን እንደሚያገኝ ያሳውቀዋል። እሱም አነስተኛ ስራዎችን መስራትና ለሌሎች ባሪያዎች ትዕዛዝ መስጠትን የሚጨምር ነበር። ከዚህ ጋርም አያይዞ አምሌት ለራሱ ሴት እንዲመርጥ ይፈቅድለታል። በዚህ ጊዜም አምሌት ያለምንም ማቅማማት ኦልጋን ይዟት ማንም እንዳይረብሻቸው ወደ ጫካ በመውረድ የራሳቸውን ጊዜ ካሳለፉ በኋላ ኦልጋ የጥንቆላ ስርዓቷን በመጠቀም አምሌት የበቀል እርምጃውን በተሳካ ሁኔታ እንዲያጠናቅቅ አንድ እንጉዳይ ከመሬቱ ላይ ነቅላ ትሰጠዋለች። በማግስቱም እንደተለመደው ቀን የባርነት ስራውን ከሰራ በኋላ አመሻሽ ላይ ቀደም ሲል ባመጣው ሰይፍ ሁለት ጠባቂዎችን ገድሎ ሬሳቸውን ሁሉም ሰው እንዲያይ ይሰቅለዋል። በነጋታውም ይህን የተመለከተው ቶራር በታላቅ ንዴት ተውጦ ይህ የሃይማኖተኛ ሰዎች ድርጊት ነው ሲል ለበቀል መጣደፍ ይጀምራል። ነገር ግን ፊዮልነር እንደዛ አላሰበም ነበር። እናም የእርሻውን ቄስ በማስጠራት ሁኔታውን ለማጣራት ይሞክራል። ካህኑም አስክሬኖቹን ለተወሰነ ጊዜ ከመረመሩ በኋላ ቁስሎቹ ተራ ቁስል እንዳልሆኑ፣ ይህን ያደረገው ሰው አንዳች የበቀል ፍላጎት ያለው ሰው እንደሆነና ከዚህም በመቀጠል መላ ቤተሰቡን እንደሚያጠፋ ፍንጭ ይሰጠዋል። ይህን ነገር ለማስቆምና ቤተሰቡን ለመታደግ ከፈለገ ለፈጣሪያቸው አንዲት ሴት ልጅ መስዋዕት ማድረግ እንዳለባቸው ያስጠነቅቀዋል። አመሻሽ ላይም በቄሱ ቃል መሰረት አንዲትን ልጃገረድ ለመሰዋት ስነ ስርዓቱን በጀመሩበት ወቅት አምሌት በውጪ በኩል በመሆን ሁሉንም እንስሳት እየነካካቸው ከፍተኛ ድምፅ እንዲፈጥሩ ያደርጋል። በዚህም የመስዋዕት ስነ ስርዓቱ ቦታ ላይ መደማመጥ ስላልቻሉ ሁሉም የተፈጠረውን ለማጣራት ወደ ውጭ ይወጣሉ። በዚህም አምሌት እድሉን በመጠቀም ወደ ቤተ መቅደሱ ገብቶ ልጅቷን ነፃ ካወጣት በኋላ ስነ ስርዓቱን እያደረገ የነበረውን ካህን ገሎት ሬሳውን እዛዎቹ ሰቅሎት ይወጣል።
በማግስቱም አምሌት ወደ ኩሽናው በመግባት በሚሰራው ምግብ ውስጥ ቀደም ሲል ኦልጋ የሰጠችውን እንጉዳይ በሾርባ ውስጥ ይጨምራል። በዚህ ምክንያት እርሻውን እንዲጠብቁ የተሰጣቸው የፊዮልነር ሰራተኞች በእንጉዳዩ ምክንያት ያልተለመዱ ቅዠቶችን እየተመለከቱና እርስ በእርሳቸው እየተገዳደሉ ያልቃሉ። በተመሳሳይ ጊዜም አምሌት በኦልጋ እርዳታ ወደ ዋናው ቤት በመግባት ከብዙ ዘመናት በኋላ ከእናቱ ጋር ይገናኛል። ለእናቱም ሰላምታ ካቀረበላት በኋላ ትክክለኛ ማንነቱን ሲነግራት እናቱ ትደሰታለች። ነገር ግን አምሌትን ያስደነገጠ አንድ ሚስጥር በሆዷ ይዛ ነበር። እሱም አምሌት ከመወለዱ በፊት አባቱ በባርነት አምጥቶ እንዳገባትና ከእሱ ጋር በኖረችባቸው ጊዜያት ሁሉ አንድም ቀን ወዳው እንደማታውቅ ትነግረዋለች። ይህን ተከትሎም ከልቧ ከምትወደው ሰው ጋር እንድትኖር አርቬንድልን እንዲገድለው ፊዮልነርን ጠይቃው ነበር። ይህን ያዳመጠው አምሌትም እዚያው ደርቆ ይቀራል። ለአፍታም አእምሮ ውስጥ ጉድሩን ስለመግደል ሀሳብ ያቃጭልበታል። ጉድሩ ግን መቼም ቢሆን እናቱን እንደማይገድል እየነገረችው ወደ እሱ ከቀረበች በኋላ አሁን ላይ ፊዮልነርና ቶራርን ለመግደል ከቻለ እንደ አዲስ እሱ ንጉስ ሆኖ ለሁለት እንደሚገዙ እየተናገረች ሌላ ተንኮል ለመጠንሰስ ትሞክራለች። ነገር ግን አምሌት ዓላማውን በማስታወስ እናቱን ትቶ ወደ ቶራር ክፍል በመግባት እዚያው አልጋው ላይ እንዳለም ይገድለዋል። ከዚያም ከእጮኛው ኦልጋ ጋር በመገናኘት ያለውን ሁሉንም ነገር ነግሯት አሁን ላይ ጉድሩን ማንነቱን ስላወቀች ከእርሻው ቦታ እንደ ባሪያ ሆነው መቆየት እንደማይችልና አንድ ቦታ ላይ ለመደበቅ እንደወሰነ ነግሯት ይሄዳል። በማግስቱም ፊዮልነር የልጁን አስክሬን ባየ ጊዜ በመራር ሐዘን እያለቀሰ ሳለ ጉድሩን ስለ አምሌት ማንነት መጥታ ትነግረዋለች። ፊዮልነርም እውነቱን ባወቀ ጊዜ ባሮቹን እንዳለ አንድ በአንድ መግደል ይጀምራል። ነገር ግን የኦልጋ ተራ ሲደርስ አምሌት ብቅ ብሎ ያስቆመዋል። በዚህ ጊዜም የልጁ የቶራርን የአንገት ሐብል ለብሶ ነበር። እውነተኛ ስሙንም ለፊዮልነር ከገለጸ በኋላ ትላንት ምሽት ከቶራር አካል ያወጣውን የልጁን ልብ ያሳየዋል። ይህን የተመለከተው ፊዮልነርም በንዴት ተውጦ መላ ወታደሮችን አምሌትን እንዲያጠቁ ያዛቸዋል። አምሌትም ወታደሮችን አንድ በአንድ እየጣላቸው እየተዋጋ ሳለ ግርግሩን በመጠቀም ኦልጋ ከአካባቢው ታመልጣለች። ኦልጋ ከሄደች በኋላም አምሌት የወታደሮቹን ብዛት መቋቋም ከብዶት እጅ ይሰጣል። ፊዮልነርም ጦርነቱን እንዳሸነፈ በማሰብ ወደ አምሌት ጋር በመጠጋት ለልጁ ቀብር ስነ ስርዓት ክብር ሲባል የልጁን ልብ ከአምሌት እጅ ይወስደዋል። ነገር ግን አምሌት የያዘው የውሻ ልብ እንጂ የልጁ ልብ እንዳልሆነ ሲነግረው ፊዮልነር በንዴት አንድ ክፍል ወስዶ በመቆለፍ ሰዎችን እንዲያሰቃዩት ያዛቸዋል። ክፉኛ ከተደበደበ በኋላ ፊዮልነር የልጁ እውነተኛ ልብ የት እንዳለ ይጠይቀዋል። ነገር ግን አምሌት ምንም ነገር ለመናገር ፈቃደኛ አልሆነም። አሁን ላይም ፊዮልነር የቶራርን የመጨረሻ የቀብር ስነ ስርዓት ማከናወን ስለነበረበት ጥሎት ይወጣል። ጠባቂዎችም ክፍሉን ለቀው እየወጡ ሳለ ከመካከላቸው አንዱ የአምሌትን ሰይፍ እዚያው ጥሎት ይሄዳል። ልክ ጠባቂዎቹ እንደወጡም በርከት ያሉ ቁራዎች ከአንድ እንግዳ ሰው ጋር ይከሰታሉ። በሌላ በኩል ደግሞ በእርሻ ቦታ ላይ ያሉ ሰዎች እንዳለ በቶራር የቀብር ስነ ስርዓት ተጠምደው እንመለከታቸዋለን። ከተወሰነ ጊዜ በኋላም አምሌትን ለመግደል ሲመለሱ ከቦታው መሰወሩን ይመለከታሉ። በሌላ በኩል ደግሞ አምሌት ራሱን ከሳተበት ሲነቃ ከአጠገቡ ኦልጋን ይመለከታታል። ቀደም ሲልም ነፍሱን ያዳነችው እሷ ነበረች። ከዚህ በኋላም ከእሱ ጋር ደስተኛ የሆነ ህይወት መኖር እንደምትፈልግ ነግራው አንድ ላይ ተያይዘው ከአካባቢው ይሰወራሉ። በጀልባ ላይም ሆነው ደሴቲቷን ለቀው እየሄዱ ሳለ አምሌት በኦልጋ አንገት ላይ በፊዮልነር ጩቤ አማካኝነት የተፈጠረውን ቁስል ይመለከታል። ቁስሉንም በነካ ጊዜ በድንገት የአባቶቹን ራእይ ይመለከታል። በዚህ አማካኝነትም ኦልጋ የሁለት ልጆች እናት እንደምትሆንና ከመካከላቸውም አንዱ ንጉስ እንደሆነ ይመለከታል። በዚህ ራእይም ተደንቆ ሳለ ነገር ግን አምሌት ፊዮልነር በሕይወት እስካለ ድረስ ልጆቹ በጭራሽ ደህና እንደማይሆኑ በማመን የጀመረውን የበቀል እርምጃ ለመጨረስ ከመንገዱ አቋርጦ ይመለሳል። ወደ እርሻውም ተመልሶ የፊዮልነርን ወታደሮች አንድ በአንድ እየገደለ ወደ ዋናው ቤት ሲገባ እናቱ ጉድሩን ልታጠቃው ትሞክራለች። በዚህ ጊዜ ምንም አማራጭ የሌለው አምሌት የገዛ እናቱን ለመግደል ይገደዳል። በዚያው ቅጽበትም የቶራር ታናሽ ወንድም የሆነ ጉነር ከኋላው መጥቶ ሊያጠቃው ሲሞክር በተመሳሳይ መልኩ እሱንም ይጨርሰዋል። ብዙም ሳይቆይ ፊዮልነር ወደ ቦታው መጥቶ የቤተሰቡን አስክሬን ባየ ጊዜ አምሌትን የገሃነም ደጃፍ ላይ የመጨረሻውን ጦርነት እንዲያደርጉ ይጠይቀዋል። አምሌትም ይቺን ጦርነት ለብዙ ዓመታት ሲጠብቀው ስለነበረ ጥያቄውን ተቀብሎ ሁለቱም ከፍተኛ የእሳተ ገሞራ ፍንዳታ ባለበት ቦታ ላይ ለመዋጋት ተስማምተው ይለያያሉ። ከትንሽ ቆይታ በኋላም አምሌት የፊዮልነርን መንደር በእሳት አቃጥሎ አመድ ካደረገ በኋላ በቀጠሯቸው መሰረት ወደ እሳተ ገሞራው ተራራ በማምራት ከአጎቱ ፊዮልነር ጋር እልም ያለ ጦርነት ውስጥ ይገባሉ። ከብዙ እልህ አስጨራሽ ትንቅንቅ በኋላም አምሌት ፊዮልነርን በተሳካ ሁኔታ ገድሎት እሱም በከባድ ጉዳት ውስጥ ስለነበረ ነፍሱ ልትወጣ እያቃሰተ መሬት ላይ ይወድቃል። በስተመጨረሻው እስትንፋስም ኦልጋ ከሁለት ልጆቿ ጋር በሰላም ተቀምጣ በራእይ መልክ ተመልክቶ ሲሞት እያሳየን ታሪካችን ይጠናቀቃል።